ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት የዕለቱን ዜና እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። የኦሮሞ ፌዴራሊስት ኮንግረስ መሪ የዶክተር መረራ ጉዲና መታሰር በቋፍ ላይ ያለውን የሀገሪቷን የፖለቲካ ቀውስ የበለጠ አደጋ ውስጥ ይከታል ሲሉ የምስራቅ አፍሪካ የሰብአዊ መብት ሊግ ዳይሬክተር አቶ ጋሩማ ዋቀሳ ለኦሮሚያ ሚዲያ ኔትወርክ ተናገሩ። ዳይሬክተሩ አቶ ጋሩማ ዋቀሳ እስካሁን ድረስ ከ2000 በላይ ዜጎች በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች መገደላቸውን ገልጸዋል። ይህ በእንዲህ እንዳለ ስማቸው እንዳይጠቀስ የፈለጉ አንዳንድ የኦሮሞ ፌዴራላዊ ኮንግረስ አባላት የዶክተር መረራ ጉዲናን መታሰር ተከትሎ በሌሎች የፓርቲ አባላትና ደጋፊዎች ላይ ጫናው ተጠናክሯል። ዶክተር መረራ ጉዲና የአውሮፓ ጉብኝታቸውን አጠናቀው ወደ ሀገር ቤት እንደተመለሱ በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች መታፈናቸው ይታወቃል። መንግስት ጥፋተኛ መሆኑን በግልጽ አምኖ ለተገደሉና ደማቸው ለፈሰሰባቸው ዜጎች ካሳ ለምን አይከፍልም ሲሉ አንድ የቡራዩ ከታ ነዋሪ መጠየቃቸውን ከስብሰባው ቦታ አፈትልኮ ከደረሰን የድምፅ ቅጂ ለማወቅ ተቻለም። የኦሮሚያ ክልል ፕሬዝዳንት ጨምሮ በርካታ የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት በተገኙበት ተሃድሶ በተባለው ስብሰባ ላይ በፈሰሰው የወጣቶቻችን ደም ሰበብ ውስጣችን ደምቷል ብለዋል። የፈሰሰው የልጆቻችን ደም እያለ ስለ ተሃድሶ መናገር አንችልምም ብለዋል። ጉልቻን በጉልቻ መለወጥ ዋጋ የለውም ያሉት እኚህ የቡራዩ ከታ ነዋሪ የኦሮሞ ህዝብ በሀገሪቷ ውስጥ ተገቢውን ቦታ አላገኘም፣ እናም ተሃድሶ ዋጋ የለውም ብለዋል። የኦፒዲዮ ባለስልጣናት እንደ ህዝባዊ ወያኔ ሓርነት ትግራይ ካድሬዎች ስልጣን እንደሌላቸውም ተናግረው ለኦሮሞ የጠቅላይ ሚኒስትርነት ቦታ ለምን አይሰጠውም ሲሉ ኦፒዲዮችን ጠይቀዋል። የሀገሪቷ ሚዲያዎች ስለወደመው ንብረት እንጂ ስለጠፋው ህይወትና ስለፈሰሰው ደም እንደማይናገሩ በምሬት የገለጹት የቡራዩ ነዋሪ ንብረት የመጣው ከሰው በኋላ ነው ሲሉም ተችተዋል። የትግራይ ተወላጆች እኛ ታግለን ነው የመጣነው በማለት ኦፒዲዮችን ጭንቅላት ጭንቅላታቸውን ይጨፈጭፋሉ ያሉት የቡራዩ ነዋሪ እነኚህ ሰዎች ለምን ታጫውቱብናላችሁ በማለትም ኦፒዲዮችን ጠይቀዋል። ወጣት የአንድ ሀገር የጀርባ አጥንት ነው እያሉ ወጣቱን በረሃብ በዱላና በእስር ቤት መግደል ትክክል አይደለምም ብለዋል። ተሰብሳቢዎቹ በስብሰባ ላይ መናገር ትተው ዝም ያሉት በኮማንድ ፖስቱም ይሁን በጸጥታ ኃይሎች መገደልና መታሰርን ፈርቶ መሆኑን የተናገሩት የቡራዩ ነዋሪ እስካሁን ለፈሰሰው ደም መንግስት አጠፋው ብሎ በይፋ ለምን ይቅርታ አይጠይቅም ሲሉም ጠይቀዋል። ኦሮሞ ጠባብ አይደለም፣ እኛ ጠባብ አይደለንም። ጠባብና ዘረኞች ብንሆን ኖሮ የልጆቻችንን ደም ስፈስ እኛም የሌሎችን ደም እናፈስ ነበር ሲሉም አስገንዝበዋል። አክለውም እኛ ፈጣሪ ሰፊ አእምሮ፣ ሰፊ ሕዝብና ሰፊ ሀብት፣ ሰፊ ሀገር ሰጥቶናል ያሉት የቡራዩ ነዋሪ ኦሮሞን በጅምላ ጠባብ ማለት መቆም አለበት ሲሉም አስገንዝበዋል። የፈሰሰው የልጆቻችን ደም ሳይደርቅ አሁን ደግሞ በጨረቃ ቤት ሽፋን መኖሪያ ቤታችንን በላያችን ላይ ማፍረስ ሌላ ሞትም ነው ብለዋል። ስደተኞች ለተባሉ ሸራ ድንኳን ይሰጣል፣ ለኦሮሞዎች ግን ክልክል ነው በማለትም አስገንዝበዋል። በተወለድንበት መሬታችን መኖሪያ ቤት መስራት ኃጢአት አይደለም ያሉት የቡራዩ ነዋሪ አባይ ፀሐዬ ከስኳር ፋብሪካ 70 ሚሊዮን ብር ሲሰርቅ ለምን ዝም አላችሁ በማለት ኦፒዲዮችን አፋጠዋል። የኦሮሚያ ፕሬዝዳንት ተሳትፏል በተባለው በዚህ ስብሰባ ላይ በድፍረት የህዝቡን ብሶት የተናገሩት ነዋሪ በተሰብሳቢዎቹ ጭብጨባ ታጅበዋል። አንዳንዶቹም ቆራጥ ሴት በማለት አሞግሰዋል። ይህ በእንዲህ ያለ የወያኔ ኮማንድ ፖስት በቡራዩ አካባቢ የጸጥታ ኃይሉን ማጠናከሩ ተሰማ።
የኮማንድ ፖስቱ የጸጥታ ኃይሉን በአካባቢው ማጠናከር የተገደደው የኦሮሞ ነጻነት ግንባር ባንዲራን በቡራዩ ከተማና በአካባቢው በመውለብለቡ መሆኑም ታውቋል። በምዕራብ ሐረርጌ ዳሮ ለቡ ወረዳ ምጫታ ከተማ የኦሮሞ ነጻነት ግንባርን በገንዘብ ረዳችሁ ተብለው የተወነጀሉ የኦሮሞ ተወላጆች በአጋዚ ወታደሮች ታፈኑ። ከነዚህ መካከል ዘኪር አህመድ፣ አድናን ሐሰን፣ አብደላ ጁንዲ፣ ነጂብ ታጁ፣ ቡሹራ ኡስማንና ሌሎች ይገኙባቸዋል። በዚሁ በዳሮ ለቡ ወረዳ መቻራ አካባቢ የወያኔው የኮማንድ ፖስት የጸጥታ ኃይሎች mobile center ካላቸው ባለሀብቶች ኮምፒውተር እየዘረፉ መሆናቸው ታውቋል። ምክንያቱም ደግሞ ቪዲዮ፣ ድምፅና ሌሎችን በመቅዳት ወንጀል ሰርታችኋል በሚል ውንጀላም መሆኑም ተነግሯል። በትግራይ ሕዝብ ነጻነት ግንባር ጦር የሚታገዘው የሶማሌ ክልል ልዩ ፖሊስ ወደ ኦሮሚያ በመዝለቅ በባሌ ዞን ራይቱ ወረዳ በሶስት ዜጎች ላይ ጉዳት ማድረሱን ምንጮች ገለጹ። የወያኔ የጸጥታ ኃይሎች ጉዳቱን ያደረሱት ወደ ራይቱ ወረዳ ዘልቀው በመግባት በነዋሪዎች ላይ በተኮሱት የተኩስ ውርጅብኝ ነው ተብሏል። የሶማሌ ክልል ልዩ ፖሊስ በኦሮሞ ተወላጆች ላይ በተደጋጋሚ እየፈጸመ ያለውን ጥቃት ነዋሪዎቹ ለመከላከል ሲሞክሩ አጋዚ የተባለው የወያኔ ጦር ከልዩ ኃይሉ ጋር በመሰለፍ እንቅፋት እንደሆነባቸው ምንጮች ገልጸዋል። የሶማሌ ልዩ ፖሊስ በቅርቡ ወደ ምስራቅ ሐረርጌ ዞን ሚኖ ከተማ አካባቢ በመዝለቅ በነዋሪዎች ላይ ተኩስ መክፈቱና የአካባቢው ነዋሪዎች ጥቃቱን መመከታቸው ይታወሳል። ይህ በእንዲህ እንዳለ የህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች በሶማሌ ክልል ጅጅጋ ውስጥ የሚኖሩ የኦሮሞ ተወላጆችን የጥቃት ዕላማ አድርጓል በማለት የኦሮሞ ተወላጆች አማረሩ። የጅጅጋ ምንጮች እንደገለጹት የአጋዚ ወታደሮች የሶማሌ ክልል ልዩ ፖሊስን በመጠቀም ኦሮሞዎችን በማሸበር ላይ ይገኛሉ። የሶማሌ ልዩ ፖሊስ በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚመራ የጸጥታ ኃይል መሆኑን የቀድሞው የሶማሌ ክልል ፕሬዝዳንት ልዩ አማካሪ በቅርቡ ለኦሮሚያ ሚዲያ ኔትወርክ መግለጻቸውም አይዘነጋም። ይህ በእንዲህ እንዳለ በምዕራብ ሐረርጌ ዞን ኦዳ ቡልቱም ወረዳ ሲንቆ ተብሎ በሚጠራ ከተማ የህዝባዊ ወያኔ ሓርነት ትግራይ ባለስልጣናት የህዝቡን መሬት በጨረታ እየሸጡ መሆናቸውን የአካባቢው ምንጮች ገልጸዋል። ድርጊቱ በአካባቢው አለመረጋጋት ለመፍጠርና ኦሮሞን ከመሬቱ ለማፈናቀል የተቀነባበረ ሴራ ነው ተብለዋል። እንግዲህ አድማጮቻችን ለዛሬ ያዘጋጀነው የዕለቱም ዜና በዚያው በቃ። ደጀኔ ጎተማ ነኝ። መልካም ቆይታ።